ሰላም፣ እንዴት ናችሁ? ዛሬ ድምፄ ትንሽ ጎርነን ብሏል፣ ጉንፋን ስለያዘኝ ነው። ቢሆንም እንግዲህ አብራችሁኝ እንድትቆዩ ጠይቃችኋለሁኝ። ዛሬ በጣም ቆንጆ ለየት ያለ፣ ከዚህ በፊት ሰርታችሁ የተጠቅማችሁበት አታውቁም ብዬ ነው ማምነው። ቆንጆ የፓፓያ በቡላ፣ ፓፓያውን ፈጭታችሁ እንዴት አድርጋችሁ ቡላ እንደምትሰሩ ዛሬ አሳያችኋለሁኝ። በተለይ ይሄ ነገር የሚገርማችሁ ነገር ለልጆችና ለአዋቂ ትልልቅ ሰዎች አሉ አይደለ? ለእነሱ በጣም ጠቃሚ ነው። ለጾም ጾም በሆነ ጊዜ አንዳንድ ጊዜ እንዴት እናድርግ፣ ምን ቁርስ እንስራ ተብሎ ይታሰባል አይደለ? ለልጆች ሆዳቸውን ስለሚያም ብዙ ጊዜ fruit ያማቸዋል። በተለይ በወራት ያሉ ልጆች እስከ 1 አመት፣ ከ6 ወር እስከ 1 አመት ያሉ ልጆች ይፈራል ብዙ አትክልት እንደዚህ ለመስጠት፣ እና ለሱ በጣም ፍቱን የሆነ ነገር ነው። ለአዋቂ ደግሞ ጾም በሆነ ጊዜ ያለ ወተት የምትሰሩት፣ ያለ ቅቤ፣ ማለት እኔ ቅቤ ተጠቅሜያለሁኝ፣ ግን በ olive የምትጠቀሙበትን መንገድ ነው ዛሬ የማሳያችሁ። በጣም ነው የምትወዱት። በጣም ቆንጆ ነው። እኔ እንዴት በቃ ልጆቼም እንደወደዱት፣ እንዴት እንትን እንዳደረጉ ዛሬ ቪዲዮውን አሳያችኋለሁኝ። መጀመሪያ እንደዚህ አነስ አድርጋችሁ ፓፓያችሁን ከቆራረጣችሁ በኋላ እንደምታዩት በውሃ ነው፣ ወተት አላደረኩም። በውሃ ነው ፓፓያውን እንደዚህ የፈጨሁት። በደንብ አድርጋችሁ ፍጭት ካረጋችሁ በኋላ ሰሃናችሁ ውስጥ እንደዚህ ትከቱታላችሁ። እንደዚህ ለቅለቅ አድርጋችሁ ሰሃናችሁ ውስጥ እንዳይቀር መፍጫው ውስጥ ማለት ነው። ካደረጋችሁ በኋላ ትንሽዬ ጨው ፓፓያ እንትን ውስጥ፣ የፈጨነው ፓፓያ ውስጥ ታደርጉታላችሁ። የራሱ ጣፋጭ ነገርም አለው። እንደገና ደግሞ ጨው አብሮ ጥሩ መዓዛ ይሰጠዋል። ከዛ እኔ ያደረግኩት አንድ 3 ሾርባ ማንኪያ ቡላ ፓፓያው ላይ እንደዚህ ምትት አደረግኩት። ሳየው ትንሽ ቀጠን ስላለ ወፈር እንዲልልኝ እንደገና አንድ 3 4 የሻይ ማንኪያ በሻይ ማንኪያ ጨምሬያለሁኝ። ታዩታላችሁ ሲጨምር እንደዚህ ጨምሬያለሁኝ። ይህንን ካደረጋችሁ በኋላ ድስታችሁን ትጥዱና እኔ በቅቤ ነው የሰራሁት። የሚገርማችሁ ቅቤውም ደግሞ በጣም ትንሽ ነው። ትንሽ ድስቱ ላይ ትንሽ ቅቤ አድርጌያለሁኝ። አሁን ታዩታላችሁ። ይህንን የጓጎለ ካለ ብዬ ነው በደንብ እንደዚህ የመታሁት። ቅድም እንዳልኳችሁ አሁን የጨመርኩት ጨው ነው። ሌላ ነገር ምንም የጨመርኩት ነገር የለም ውስጡ ላይ ማለት ነው። ያው ቅቤውን እንደዚች ነው ያደረግኳት። ትንሽዬ ቅቤ ነው ለድስቱ ያደረግኩት። ከዛ እንደዚህ የፈጨሁትን ፓፓያ ድስት ውስጥ እንደዚህ ገልብጬ የእሳቱ መጠን ይሄ ለሰስ ያለ አለ አይደለ? በጣም ኃይል የሌለው እሳት፣ በአንድ ጊዜ እንትን እንዳያደርገው ቀስ ብሎም እንዲበስል ነው ያደረግኩት። እንደሱ ቀስ እያደረግኩኝ አማስለዋለሁኝ። ትንሽ ሳየው ወፈር ያለ ነገር ይመስላል። በደንብ ደግሞ ሲንተከተክ እንደ በእርግጥ ገንፎ ነው የምንሰራው፣ ግን ለልጆች ከሆነ ለእኛም ቢሆን ጠጠር ከሚል ለስለስ ያለ ቢሆን ጥሩ ነው ስላልኩኝ ውሃውን የሳህኑን ውሃ ትንሽዬ ለቅለቅ አድርጌ ስጨምርበት አሁን ታያላችሁ እንዴት ጣፋጭ እንደሆነ ልነግራችሁ አልችልም። ከዚህ በፊት በዱባ አሳይቻችኋለሁ አይደለ? ብዙ ሰው አሁን እየሰራው ያለሁኝ በዱባ በጣም ቆንጆ ነው። የዱባውም ራሱ ይኸው እንደምታዩት እንደዚህ ውሃውን ከጨመርኩ በኋላ በደንብ አገነፈዋለሁኝ፣ ያገላበጥኩኝ ማለት ነው። ቅቤ የጨመርኩበት አንደኛ ድስት እንትኑ ላይ ቡላውን ሳልጨምር ያያይዝልናል እንደዚህ ቡላውን ማለት ነው። እና እንደዚህ በደንብ ታገነፉታላችሁ። በጣም ቆንጆ ነው። ለስለስ አድርጌዋለሁ እኔ ግን እንደዚህም ቢሆን ቆንጆ ነው። ትንሽዬ እኔ ደግሞ ከዛ በኋላ ትንሽዬ ውሃም ጣል አድርጌበታለሁኝ። እንደ ምርጫችሁ ወፈር ማድረግ ትችላላችሁ። እንደዚህ እያደረጋችሁ በደንብ ታለሰልሱታላችሁ። እኔ ከላዩ ላይ ትንሽዬ ቅቤ እንደገና አድርጌበታለሁኝ። በጣም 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 ነው በቃ የምትወዱት። በተለይ ደግሞ ሴቶች እህቶቼ ለ color ራሱ ዱባውንም ከዚህ በፊት ስሰራ ፊታችሁን ነው በቃ ቢጫ የሚያደርገው። ይሄም ፓፓያውም ለፊትም በጣም ነው የሚያሳምረው ለ color።
እንደዚህ ተጠቀሙ። በተለይ ለህፃናት በጣም ተጠቀሙበት። ልጆች ይወዱታል። እኔ በጣም ነው የምጠቀመው። የሚገርማችሁ ብዙ አይነት በቡላ ብዙ አይነት አሰራር ወደፊትም አሳያችኋለሁኝ። ወዳችሁት የምትመገቡት፣ ልጆቻችሁ ወደው የሚመገቡት በተለያየ መልኩ እንዴት አድርገን እንደምንሰራ አሳያችኋለሁኝ ወደፊት ማለት ነው። አሁን እንደምታዩት ቡላውን እንደዚህ አውጥቼ በርበሬን ያደረኩት፣ ከዛ ከላዩ ላይ ትንሽዬ ቅቤ እንደዚህ አድርጌ በመሀሉ በማንኪያ ገባ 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 ቡላ ውስጥ እንዲገባ ቅቤው ማለት ነው። በርበሬውም አብሮ እንትን እንዲል። በጣም tasty ነው። በጣም ቆንጆ ነው። ትወዱታላችሁ። ሞክሩት። በጣም አመሰግናለሁ። Bye።